ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰንበት የሚሆኑ አዳዲስና ትኩስ መረጃዎችን አዘጋጅተን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በሰንበት የመረጃ ሰዓታችን ከምንመለከታቸው መረጃዎች መካከል ሁለተኛው ዙር ዘመቻ ከሞላ ጎደል ተጠናቋል። አሁን መከላከያ አንድ እርምጃ ነው የሚቀረው፣ ወደ ትግራይ ማምራት። ታዲያ መከላከያ ወደ ትግራይ ክልል ሲገባ ፍጹም መርሳት የሌለበት ጥንቃቄ ሲል ሱሌማን አብደላ ይዞት የወጣውን መረጃ እንመለከታለን። ከወደ ግብጽ የሚሰሙት ዜናዎች ዓለምን እያስገረሙ ይገኛሉ። ግብጽ የተባበሩት አረብ ኤሚሬትስን አምባሳደር ከሀገሯ አባራለች። እንደዚሁም ግብፃዊው ጋዜጠኛና አክቲቪስት ሉጢፊያ ዘካሪያ ስለ ጠቅላይ ሚኒስትር አብይና ስለ ኢትዮጵያ አስደናቂ ምስክርነትን ሰጥቷል። ይህንንም የምንመለከተው ይሆናል። ቱርክ ወደ መቀሌ የሚደረገውን ጉዞ እንደምትደግፍ ተናግራለች። ኢትዮጵያና ቱርክ ወታደራዊ ትብብራቸውን እንደሚያጠናክሩም ተገልጿል። የአሜሪካ ኤምባሲ በትላንትናው ዕለት በሮቦቲክስ አሰልጥኖ ኢትዮጵያውያንን አስመርቋል። ታዲያ ከዚህ ስልጠና ጀርባ ያለው ሴራ ምንድን ነው? ይህንንም ገለጥ አድርገን የምንመለከተው ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቻችን እናልፋለን። መከላከያ ወደ ትግራይ ክልል ሲገባ በፍጹም መርሳት የሌለበት ጥንቃቄ። ከመከላከያ ሰራዊት ውጪ የሌሎች ክልሎች የጸጥታ ኃይሎች መግባት የለባቸውም። እዚህ ላይ የራሱ የሆነ አሰያየምና አሰራር ሊኖር ይችላል። ይህ የኔ ሐሳብ እንጂ በወታደራዊ ስሙ የፈለጋችሁትን ስትሉ ጥሩት። ምናልባት የኢትዮጵያ ጥምር ጦር ይባል። ይህ ስም ከዓለም አቀፉ ሕዝብ ጫና ጋር ተያይዞ ለኢትዮጵያ የሚሰጠው ትርጉም አለ። እንደኔ የለውም። የኢትዮጵያ ጥምር ጦር ሰውነቱ አይቀር፣ ስሙና ልብሱ ግን መቀየር አለበት። የአማራ ልዩ ኃይል ሚሊሻና ፋኖ በፍጹም በለበሰው ሬንጀር ወደ ትግራይ ክልል መግባት የለበትም። በአማራ ስም የሚነገድ የፖለቲካ ቁማር አለ። አሁን ባለው ደረጃ የአማራ ሚሊሻና ፋኖ ገዳይ ጨፍጫፊ ተደርጎ ተስሏል። ይህ ስም ከኢትዮጵያ እስከ አሜሪካ እስከ አውሮፓ ህብረት ድረስ ጸድቋል። ነገ ይሄ ወታደር በለበሰው ሬንጀር ወደ ትግራይ ክልል ሲገባ እነ ሲኤንኤን ምን አይነት ዶክመንተሪ ፊልም እንደሚሰሩ የታወቀ ነው። ጦሩ ልክ እንደዚህ ቀደሙ በመርዝ እንዳይጨፈጨፍ የሚመጡ ምግቦችና የሚሄዱ የውሃ መጠጦች በመንግስት በኩል ብቻ መሆን አለባቸው። ከዚህ ቀደም አንቱ የተባሉ የጦር መሪዎችን በመርዝ አጥተናል። የተወሰነ ቡድን ከመከላከያ አለባበስ ወጣ ብሎ ከውጊያ ይልቅ የመረጃ ፍሰት ላይ መስራት አለበት። በጣም ጠንቃቃ የሆነና ሙሉ በሙሉ የየቀበሌውን መረጃ አውቶማቲክ የሚያቀብል ቡድን መጀመሪያ መዋቀር አለበት። ከአማራ ክልል ወደ ትግራይ ክልል የተጫኑ የህዝብ ንብረቶች ተገቢ በሆነ መንገድ የተወሰኑ መሆናቸውን እያረጋገጥን መመለስ አለብን። የትግራይ ህዝብ ሀብት የሆነ አንዲት ነገር መነካት የለበትም። በእምነት ቤት ውስጥ የሚሄዱ ወታደሮች ለጊዜውም ቢሆን በእምነት ቤት መሰብሰብ የሚከለክል ህግ ማጽደቅ አለባቸው። ከዚህ ቀደም ባድዋ በእምነት ቤት ተሰብስበው ነው ያን ሁሉ ወታደር የፈጁት። በትግራይ ክልል ቢያንስ ለአንድ ዓመት የሚቆይ አስቸኳይ ጊዜ አዋጅ መታወጅ አለበት። ይህንን አዋጅ መከላከያ ነው በኮማንድ ፖስት መከታተል ያለበት። የትግራይ ጊዜያዊ አስተዳደር ከተመሰረተ እንደ በፊቱ የህወሓት agent ተመስርቶ ነገሮች እንዳይበላሹ ራሱ መከላከያ ክልሉን በኮማንድ ፖስት ያስተዳድር። የኢትዮጵያ ወታደር ቢያንስ ከሚሊዮን የሚበልጥ ኃይል ይዞ መሆን አለበት ወደ ትግራይ ክልል መግባት ያለበት። በትንሽ ኃይል ገብተን በየቀበሌው ተበትነን እንደ በፊቱ ስህተት እንዳይሰራ ተጠባባቂ ወታደር መዘጋጀት አለበት። ቢያንስ ትግራይ ክልል የሚገባውን ኃይል ያህል ተጠባባቂ ወታደር መኖር አለበት። የአማራ ልዩ ኃይል በተለይ በትግራይ ድንበር አካባቢና በሱዳን ድንበር አዋሳኝ ላይ አስፈላጊ ምሽግና ወታደራዊ ዝግጅት ማድረግ አለበት። ቁጥሩ እንዳሸዋም መብዛት አለበት። በክልሉ ወታደራዊ ስልጠና በግዳጅም ቢሆን መቋረጥ የለበትም። መንግስት አሁንም ቢሆን ወታደሩን ለሚቀላቀሉ ወጣቶች ጥሪ ማድረጉን ማቋረጥ የለበትም። የኢትዮጵያ ብቸኛ የመዳኛ መንገዶች ወታደራዊ መፍትሄ ላይ የተንጠለጠለ ነው። የሱዳን፣ የግብጽ፣ በጅቡቲ ያሉ የምዕራባውያን ወታደሮች ዝግጅት ምንጊዜም ከአእምሯችን መጥፋት የለባቸውም። ከወደ ግብጽ የሚሰማው ዜና ዓለምን እያስገረመ ነው። ግብጽ የተባበሩት አረብ ኤሚሬትስን አምባሳደር ከሀገሯ አባራለች። ግብጽ ይህንን ውሳኔ የወሰነችው በብዙ ብስጭት ሊሆን ይችላል የሚሉ ተንታኞችም አሉ። ግብጽ የዱባይን አምባሳደር አባረረች ብሎ ለመጀመሪያ ጊዜ የዘገበው ጆርዳን ታይምስ ጋዜጣ ሲሆን የአረብ ኤሚሬትስ ልዑል መሐመድ ቢን ዚያድ ቱርክን ከጎበኙ በኋላ ነው ነገሮች የተቀያየሩት ይላል። ግብጽና አረብ ኤሚሬትስ ግንኙነታቸው እየሻከረ የመጣው በፈረንጆቹ 2021 አዲስ ዓመት ጀምሮ ነው። ኢትዮጵያን ትረዳለች በመባል የምትወቀሰው ሚጢጥየዋና ሀብታሙ ሀገር አረብ ኤሚሬትስ ከዚያም ባሻገር ከእስራኤል ጋር የስዊዝ ካናልን የሚተካ አዲስ የንግድ መተላለፊያ መንገድ ለመመስረት ቢሊዮን ዶላር ፈጅተው ወደ ስራ ለመግባት ጫፍ ደርሰዋል ብሏል። ይህም ብቻ ሳይሆን የእስራኤሉ ጠቅላይ ሚኒስቴር አረብ ኤሚሬትስን ሲጎበኝ ግብጽ ፈቃደኛ ያልሆነችባቸው ነገሮች አሉ ይላል ጋዜጣው። በውስጣቸው ስላለው ችግር ግን ያለው ነገር የለም። ከትናንት ወዲያ የኳታርና የአረብ ኤሚሬትስ አምባሳደሮች ህገወጥ የሰዎች ዝውውር ላይ ይሰራሉ ብለው የግብጽ ሚዲያዎች ዘግበው ነበር። ማብራሪያ የጠየቀ አምባሳደር ሳይኖር ግብጽ የኤሚሬትስን አምባሳደር ዛሬ ከሀገሯ አባራለች። በዚህም ብቻ ሳይሆን ግብጽ ከቱርክ ጋር ጸበኛ ነች። ኤሚሬትስ ደግሞ አሁን የቱርክ ወዳጅ ናት። ሲጣሉ ግን አንድ ላይ ነበር ተመካክረው ቱርክን ያኮረፏት። ሲገናኙ ግን ዱባይ ብቻዋን ናት። የአፍሪካ መሪዎች ቱርክ ተገኝተው የአፍሪካ ቱርክ ኮንፈረንስን ሲካፈሉ ግብጽ አልተጠራችም። ከግብጽ ወደ ተሰማው ሌላኛው መረጃ ስናልፍ ግብፃዊው ጋዜጠኛና አክቲቪስት ሉጢፊያ ዘካሪያ ስለ ጠቅላይ ሚኒስትር አብይና ስለ ኢትዮጵያ እንዲህ ብሏል። የህዝብ ወዳጅና በህዝብ ተወዳጅ የሆነው አብይ እሱ ለማንም ለየትኛውም አሉባልታ ጆሮን ያልሰጠ፣ ባሉባልታ የሚጠፋ ጊዜ የለውም። ያለውን ጊዜ ሁሉ ስራ ላይ የሚውል መሪ ነው። ለዓመታት በቋንቋና በዘር ተቧድኖ ተለያይቶ የቆየውን ህዝብ ወደ አንድነት አምጥቶታል። ወደ ነበረበት የአንድነት መንፈስ መልሶታል ብሏል ግብፃዊው ጋዜጠኛ ሉጥፊ ዘካሪያ። ግብፃዊው ንግግሩን በመቀጠል ህወሓትንና ስለ ህወሓት የሚናገሩ የውጭ አጋሮቿን በመረጡት መንገድ ካነጋገራቸው በኋላ ምላሳቸውን ከጉሮሯቸው ስር ቀርቅሮ ዱዳዎች ይመስል ዝም ጭጭ ብለዋል። ሰውየው ድሉን በመቀጠልም ሀገሩን በሁሉም መስክ ለማሳደግና ወደ ተወራላት ገናናነቷ ሊመልሳት ብዙ ርቀት ተጉዟል። ግስጋሴው ያልተገታው ይህ ሰው በቀጣይ ከ5 እስከ 7 ዓመታት ኢትዮጵያን የምስራቅ አፍሪካ ብቻ ሳይሆን አጠቃላይ የአፍሪካ ተጽዕኖ ፈጣሪ ሀገር ያደርጋታል። ሰውየው ይሄን ሳያደርግ አይቆምም። ኢትዮጵያ የባህር በር የሌላት ሀገር ከመባል ከፍተኛ ድርሻ ያላት የአራት ወደቦች ባለቤት ሀገር ሊያደርጋት ሰርቶ ጨርሷል ብሏል። በመጨረሻም ጋዜጠኛው ሐሳቡን ሲያጠቃልል ለሀገሩ ግብፅ እንዲህ አይነት ነቆራ መሰል ሂስ ሰንዝሯል። ሀገሬ ግብፅ እንደ አባይ በቀይ ባህር የነበራትን የተጽዕኖ ፈጣሪነት ቦታና ጥቅሟን አሳጥቶ ጉሮሮዋን ሊያንቃት ምን ቀረው? አብይ የበቀል ጅማሮውን ሀ ብሎ ማሳየት ጀምሯል። አካሄዳችንን እናስተካክል ስንል ስንጮህ የነበረው ይሄ እንዳይመጣ ነበር ብሏል ግብፃዊው ጋዜጠኛና አክቲቪስት ሉጥፊ ዘካሪያ። አሁን ደግሞ ወደ ሴረኛው አሜሪካ መለስ ብለን አንድ አዲስ መረጃን እናጋራችሁ። የአሜሪካ ኤምባሲ በትላንትናው ዕለት በሮቦቲክስ አሰልጥኖ ያስመረቃቸውን ኢትዮጵያዊ ወጣቶች congra ብሏቸዋል። ምንድነው ይሄ ስልጠና? እነሱ የሚሉት ስራ ፈጠራ፣ ችግር መፍቻ ወዘተ ነው። እውነታው ግን ችግር ፈጠራና አገር መፍቻ የሚለው ነው። የአሜሪካ ኤምባሲ ሮቦቲክስ የሚያሰለጥናቸው ወጣቶች በዋናነት ማህበራዊ ሚዲያ ላይ የሚንሸራሸሩ አብላጫ የህዝብ አስተያየቶችን ወይም opinions እንዲለቅሙ ነው። ለቀማው በ artificial intelligence ነው። የህዝቡ አዝማሚያ የተቃውሞ፣ የአመፅ ዝግጅት፣ የጥላቻ ወዘተ ስለመሆኑ ጠቃሚ data በ artificial intelligence ይሰበስባሉ። የት አካባቢዎች፣ ወጣት፣ ጎልማሳ፣ ሴት፣ ወንድ፣ የትምህርት ደረጃ፣ ማንነት የመሳሰሉት ሁሉ በቀላሉ የሚደረጁት ናቸው። ባለስልጣናቱ data ውን በሌሎች ባለሙያዎች ያስተነትናሉ። በቀጣይ ካስቀመጡት አጀንዳ አንጻር ለተገኘው opinion ማጠናከሪያ ወይም ማድበስበሻ፣ መመከቻ ወዘተ መረጃ እንዲዘጋጅ ይወስናሉ። ቀጣዩን የቤት ስራ የእነሱ ሚዲያዎች፣ አክቲቪስቶችና ባንዳዎች የሚፈጽሙት ይሆናል። ፔንታጎን እንዲህ አይነት ነገር ከጀመረ 5 ዓመታት ተቆጥረዋል። የዛሬ 3 ዓመት ደግሞ ኤፍቢአይ የማህበራዊ ሚዲያ ስለላ አስጀምሯል። ውዝግብ የፈጠረ እርምጃ ነበር። በወቅቱ አሜሪካ social media ን በማሰስ የአመፅ ተቃውሞ ቅድመ ግምት መረጃ ለማግኘት ሰው ሰራሽ አገናዝቦ ወይም artificial intelligence ፕሮጀክት እንዲተገበር ነው ያደረጉት። ኤፍቢአይ በተመሳሳይ ዓመት ቬንተል ኢንክ የተሰኘ በቨርጂኒያ የሚገኝ ኩባንያ ጋር ይህንኑ የማህበራዊ ሚዲያ ስለላ ለማሰራት ውል መፈጸሙ በይፋ ተነግሯል። ዛሬ ላይ ሩሲያ ዩክሬንን ልትወር ነው የሚለው የባይደን አስተዳደር ከስለላ መረጃዎች ግብዓትነት ነው። 2016 ላይ በዩክሬን የቀረበ አንድ አውደ ጥናት የዚህ አካል ነበር። Social Network Structure as a Predictor of Social Behavior የሚለው ርዕሱ ሲሆን ፈንድ የተደረገው በአሜሪካ ወታደራዊ ጥናት ልማትና ኢንጂነሪንግ Command ሪዲኮም በኩል ነው። ጥናቱን ደግሞ የአሜሪካው Research Laboratory ነው የሰራው። ተግባሩ በኦባማ ዘመን የተጀመረ ነው። በትራምፕ ዘመንም የቀጠለ ነበር። በወቅቱ ፔንታጎን ጸረ ትራምፕ አመፅ ከመቀስቀሱ በፊት የቅድሚያ አመላካቾችን ከማህበራዊ ሚዲያ ለመሰለል ፈንድ ጸድቆ ነበር። ላብነትም አፖሎ የተባለው ማህበራዊ ሚዲያ መተንተኛ ሶፍትዌር social sensing tool ጥቅም ላይ ውሏል። አፖሎ በሃይቲ፣ ግብፅና ሶሪያ ቀውሶች የተሞከረ ሲሆን ቀውሱን እንዳላማቸው ለመዘወር ውሏል። አሜሪካ ሮቦቲክስ ያሰለጠነቻቸውን የአፍጋን ወጣቶች ለዚሁ አጀንዳዋ መጠቀሟ ኋላ ላይ ታሊባን ካቡልን ሲቆጣጠር ወጣቶቹን ከሀገራቸው ነቅሎ እንዲወጡና በአሜሪካን ቪዛ እንዲሰጣቸው ነው ያደረጉት። ምክንያቱ ግልጽ ነው። ወደ ሀገራችን ስንመጣም ከዚህ የተለየ አይደለም። በአንድ ወቅት መሰል ልጆች ስለመቀጠራቸውና መጠንቀቅ እንዳለብን ጽፌ ነበር። ትናንት የተመረቁ ኢትዮጵያውያንም አፍጋን ላይ እንደተጠቀሙት አይነት ዓላማ የታቀደ ነው። በመጨረሻም ቱርክና ኢትዮጵያ ወታደራዊ ትብብራቸውን ለማጠናከር ተስማሙ። ቱርክና ኢትዮጵያ ወታደራዊ ትብብራቸውን ለማጠናከር መስማማታቸው ትናንትና ታውቋል። ትናንትና ቱርክ ኢስታንቡል ውስጥ የቱርክ መከላከያ ሚኒስቴር ሁሉሲ አካር ከኢትዮጵያ መከላከያ ሚኒስቴር ዶክተር ኢንጂነር አብርሃም በላይ ጋር ተገናኝተው መክረዋል። ሁለቱ መከላከያ ሚኒስቴሮች ኢትዮጵያና ቱርክ ከዚህ በፊት ያደረጉትን ወታደራዊ ትብብር ስምምነት ይበልጥ በማሳደግ በውይይታቸው ከመግባባት ላይ መድረሳቸውን ጂኤምኤን ከአናዶሎ ያገኘው መረጃ ያሳያል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎች እስክንገናኝ ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። መልካም ጊዜን ተመኘን።